ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብ የማለዳ ቁርስ ፕሮግራም ነው። እንግዲህ በትናንትናው የማለዳ ቁርስ ላይ የተካፈልነውን እና ዛሬም የምንካፈለውን ነገር ከማየታችን በፊት አምላካችንን እግዚአብሔርን እስቲ ስለሰጠን ስለዚህ ስለተባረከ ማለዳ እናመስግነው። እግዚአብሔር ሆይ ስለ ምሕረትህና ስለ ቸርነትህ ስለተደረገልን መልካምና በጎ ነገር ሁሉ በኢየሱስ ክርስቶስ ስም እናመሰግናለን። ይህም ማለዳ በምሕረትና በቸርነት ስለሰጠን ክብር ምስጋና ከዘላለም እስከ ዘላለም ለታላቁ ስም ይሁን። አንተ ቅዱስ ኃያል ብርቱ አምላክ ነህና ክብርን እናመጣልሃለን። እነሆ ደግሞ የዛሬውን የማለዳ ቁርሳችንን አንተ ባርክልን፣ በፊትህ የተባረከ እንዲሆን እንጠይቃሃለን በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ በትናንትናው ዕለት እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን በዛን ቀን ያለ ነቀፋ እንድንሆን እስከ ፍጻሜው ድረስ እንደሚያጸናን እና ያቺ ቀን ደግሞ ክርስቶስ ኢየሱስ የሚገለጥባት የተባረከችዋ ቀን እንደሆነች ለማየት ሞክረናል። እንግዲህ አሁን ያለንበት ዘመን ሁላችሁም እንደምታውቁት የጌታ ምጽአት በደጅ በሆነበት ሰዓትና ዓለም መፍትሄና መጠለያ ባጣበት ሰዓት ነው። መፍትሄ የለም፣ ሰላም የለም። ዓለም በኢኮኖሚ በሞራል ውድቀት እንደዚሁም ደግሞ በጦርነት እየተተራመሰ ያለበት ዓለም ላይ ነው የምንገኘው። እንግዲህ ዓለም ደግሞ እንዲህ በሚሆንበት ጊዜ ጌታችን ኢየሱስ ክርስቶስ ከነገረን የትንቢት ቃል ተነስተን ስንመለከት የምጽአቱ በደጅ መሆኑን የሚያመለክት ነው። እንደውም ከባለፉት ዘመናት ይልቅ በዚህ ዘመን እኔና እናንተ አሁን ባለንበት ዘመን የጌታ ኢየሱስ ክርስቶስ ምጽአት እንዴት በጣም እየፈጠነ እንደሆነና እየቀረበ እንደሆነ የሚያመለክቱ ብዙ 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 ማስረጃዎች ማቅረብ ይቻላል። ነገር ግን ደግሞ ይህ እንግዲህ እስከ ፍጻሜው የሚያጸናን ጌታ በቁጥር 9 ላይ እንደዚህ ይላል። ይቅርታ፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። እንግዲህ እኔና እናንተ ከየት ነው የተጠራነው ነው? የተጠራንበትን ካወቅ፣ የጠራንን ካወቅ፣ ልንገባ ያለንበትን ስፍራ የምናውቅ ከሆነ በእርግጥ እግዚአብሔር ላይ መታመን አይከብደንም። እንግዲህ የጠራን ልጁ ኢየሱስ ክርስቶስ ነው። የተጠራነው ደግሞ ወደ እግዚአብሔር ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት ነው። እንግዲህ ይህ ኅብረት ምን አይነት ኅብረት ነው ስንል የጻድቃን ኅብረት ነው፣ የቅዱሳን ኅብረት ነው። ከጨለማ ወደ ብርሃን የተጠሩ ማህበራት ኅብረት ነው። ጨለማ በደም የተዋጁ በክርስቶስ ኢየሱስ ያመኑ የእግዚአብሔር ልጆች የሚሰባሰቡበት ኅብረት ነው። ውድ ልጁ የጠራን ወደዚህ ኅብረት እንደሆነ መጽሐፍ ቅዱስ አበክሮ ይነግረናል። የእግዚአብሔር ቃል በዮሐንስ መጽሐፍ ምዕራፍ 1 ላይ ቁጥር 1 ጀምሮ ሲነግረን እነዚህ ደቀ መዛሙርቱ ወይም ዮሐንስ ለሌሎች ላልዳኑ ሰዎች ጥሪ ሲያቀርቡላቸው እንዲህ ብለው ነበረ ጥሪ ያቀርቡላቸው የነበረው። እንግዲህ ምን ነበረ የሚለው? ይህንን እስቲ ክፍል እንመልከተው። ላንብበው ፈጠን ብዬ። እንደዚህ ይላል ቁጥር 3ን፣ እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እንጽፍላችኋለን ይላል። እንግዲህ እነዚህ ደቀ መዛሙርቶች ከረጅም ጊዜም ጀምሮ ሲሰብኩ የነበረው ነገር ምንድን ነው ብለን ስንመለከት የጌታችን የኢየሱስ ክርስቶስን ምጽአት ነበር። ምክንያቱም ሰውን ሁሉ የሚጠሩት ወደዚህ ወደ እግዚአብሔር ኅብረት ነበር፣ ወደ መንግስቱ ኅብረት ነበር። ከማን ጋር ኅብረት እንዲኖራችሁ ብለው ነው የሚጠሩት? ከአባት ከልጁ ከኢየሱስ ክርስቶስ ጋር። ኅብረታችን ከእርሱ ጋር እንዲሆን እግዚአብሔር ልጁን አሳልፎ የሰጠበትም ምክንያት ይሄ ነው። እኛን ከጨለማም ወደ ብርሃን የጠራን በዚህ ምክንያት ነው። ምክንያቱም ትናንት የት ነበርን? ጨለማ ነበርን። በጨለማው ዓለም ውስጥ ታስረን ስንዳክር የነበረብን መፍትሄና የመዳን መንገድ ጠፍቶን የመዳንን መንገድ በተለያየ ሃይማኖታዊ ስርዓቶች ውስጥ ስንፈልግ የነበርን ሰዎች ነን። ነገር ግን አንድ ቀን የዓለም ብርሃን የሆነው ክርስቶስ ኢየሱስ ተገልጦልን ወደ እርሱ መጥተናል። ታዲያ እርሱ ወዴት ነው ያመጣን? ወደ ልጁ ኅብረት፣ ወደ ክርስቶስ ኅብረት። እዚህ ኅብረት ውስጥ እንድንሆን ይህ ኅብረት እንግዲህ ጽድቅ፣ ፍቅር፣ ሰላም፣ ደስታ የሚገለጥበት ኅብረት ነው። ይህ ኅብረት የእግዚአብሔርን ሉዓላዊነትና ኃያልነት፣ ጌትነትና መለኮትነት የምናይበት ኅብረት ነው። ይህ ኅብረት ለዘላለም ከእግዚአብሔር ጋር የምንኖርበት ኅብረት ነው። እዚህ ኅብረት ውስጥ እንድንኖር ነው የተጠራ ነው። ስለዚህ ቅዱሳን ወንድሞቼና እህቶቼ በዚህ ኅብረት ደግሞ የጠራን እግዚአብሔር ራሱ ደግሞ ምንድን ነው ይለናል? የታመነ ነው ይለናል። በዚህ ኅብረት ውስጥ ሊያድነን፣ ሊታደገን፣ ከጨለማ ሊያወጣን የታመነ ነው። የታመነ ጌታ ነው። በዚህ ኅብረት ውስጥ ለዘላለም ሊያኖረን የታመነ ጌታ ነው። ስለዚህ በዚህ ቃል ጸንተን ልንቆም፣ በዚህ ቃል ጸንተን ልንበረታ፣ በዚህ ቃል ልንጽናና እኛ ተስፋ ያለን፣ ሀገር ያለን፣ የዳን የእግዚአብሔር መንግሥት ወራሾች ይሆን በሱ የፍቅር ኅብረት ውስጥ ተካፋዮች ይሆን የእግዚአብሔር ውድ ልጆች እንደሆንን ልናውቅ ያስፈልጋል። እንግዲህ ለዛሬ ማለዳ ይሄንን ካልኩ በሚቀጥለው በሌላ ርዕስ እንገናኛለን። ስለዚህ እስቲ አጭር ጸሎትን ጸልይና የዛሬውን ፕሮግራማችንን እንጨርስ። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ ክብር ምስጋና ለአንተ ይሁን። ይህንን ቀን ስለሰጠን እናመሰግንሃለን። በዚህ ቀን ደግሞ ያንተ በረከት፣ ያንተ መልካምነት፣ ያንተ ቸርነት፣ ያንተ ምሕረት በሕይወታችን እንዲገለጥ እንጠይቃለን። ሁሉን ለስም ክብር አሳልፈን እንሰጣለን። አንተ ኃያል፣ ብርቱ፣ ጻድቅ አምላክ ነህና ተባረክ። ይህንን ቀን ባርክልን በጌታ በኢየሱስ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።